ግን ሰው ያበላሸው ነገር ውስጥ መግባት አልፈልግም።
ኃላፊነት መቀበልን ትፈሪያለሽ ማለት ነው?
በጥቂቱ።
ልጅነት አለብሽ ማለት ነው።
እንደዛ ነው መሰለኝ።
ለማንኛውም እስኪ ለናሆሜ ልደውልለት የት እንደደረሰ። Hello ናሆሜ፣ የት ደረስክ? ቤት ነኝ። እኛ እኮ አንተ ቤት ፊት ለፊት ያለው ካፌ እየጠበቅን ነው። በየት በኩል አለፍከን? በቃ መጣን መጣን። እሺ ቤት ጠብቀን። ናሆሜ ቀድሞን ገብቷል። ቤት ተነሽ እንሂድ በቃ።
አያስፈልገኝም። በቃ ማንም አያስፈልገኝም።
እኛም እኮ ምግብ ታብስልልህን ያልነው አይደለም እንዴ?
አባ ይገባኛል። ይሄ ሁሉ የማየ ሀሳብ ነው አይደለ?
ይቅርታ፣ የእኔ እዚህ መሆን የሚያስደብረው ከሆነ እኔ መሄድ እችላለሁ።
እግዚአብሔር ይስጥሽ፣ አመሰግናለሁ። ውልቅ በይልኝ።
እንዴ አንተ ልጅ ስንቴ ነው የምነግርህ? ሰውን ከቤቴ ውጡ አትበል አላልኩም?
አባ ቆይ ለምን አትረዳኝም? እኔ ማንንም ሰው አልፈልግም።
እና በዚህ ሁኔታ ብቻህን የምንተው መስሎ ነው? ቤትና እምቢ አልክ።
በቃ እኔ እኮ ትልቅ ሰው ነኝ አይደል እንዴ?
ለእኛ ግን ልጅ ነህ ገና።
እሺ ቆይ ይቺ ማናት? አሁን የማላውቀውን ሰው እንዴት ነው ቤቴ ውስጥ አምኜ የማስገባው?
እሷ ጽዮን ትባላለች። ከዩኒቨርሲቲ እረፍት ለማድረግ ነው የመጣችው።
ጥሩ በቃ እናንተ ጋር ትቆያ።
የኔም የዓለምዬም ቀልብ አላርፍ ስላለ እሷ ትሄዳለች።
ስለተረዳኝ አመሰግናለሁ።
እኔ ግን እዚህ እሆናለሁ።
ምን?
አዎ ልጄ፣ እንደዚህ ራስህን ጥለህ ብቻህን አንድ ነገር ብትሆንስ?
ቆይ ግን እናንተ ለእኔ ይሄን ያህል የምትጨናነቁት ራሴ ላይ የጅል ውሳኔ የምወስን መስሏችሁ ነው?
እሱን ስትወልድና አባት ስትሆን ነው።
በቃ እኔ ሳይመሽብኝ ልሂድ።
ቁጭ በይ። ይኸውልህ አባ፣ አንተ ከሞቀ ቤት አትውጣ፣ እሷ እዚህ ትቆያለች። ግን ስማ፣ በጣም ለትንሽ ቀን።
እሺ የኔ ልጅ፣ እሺ እንዳልከኝ እሱ ፈጣሪ እሺ ይበልህ።
በል ጠጣ።
ኧረ እኔ አላልኩም።
ብለሃል። ኤዱዬ ውሃ አምጪልኝ ብሎኛል ነበረ ብሏል።
እኔ አልሰማሁም።
እኔ አላልኩም።
እንዴ እኮ ኪራዬ፣ ይልቅ ጠጣ፣ ለጤናም ጥሩ ነው። ቆንጆ አድርጎ ደግሞ ጉበትን ያጥብላል። ጠጣ አባዬ። እባክሽ። እቺ ደግሞ ያው ነው። ምን አንድ ናቸው፣ ጎረቤት ናቸው።
ባይሆን ይጠጣሉ።
አይ አይ አይቻልም።
ለምን?
ማለቴ ለኪራን ያመጣሁለት የእሱን ጥም ትወስጅበታለሽ። እሱን ነው የሚጠጣው።
እቺ ልጅ ምን ሆናለች? እሺ ተይው እራሴ እጠጣ።
ይኸው ጠጣሁት። ምን ልትሆን?
እንዴ እንደዚህ ደርቀሽ ነበር እንዴ? ይሄን ያህል ካስፈለገሽ ለምን በጎማ አልስብልሽ?
ውይ ኪራዬ፣ ከቻልክ ላም ግዛላት በቃ።
ኪያ ገደለች። ከብት አርቢ ነው የምትመስዪው እያለች።
ምንድን ነው የምትገለፍጡት?
ሰላም ሰላም፣ ውድና የተከበራችሁ የጽናት ቤተሰቦች እንዴ ምን አላችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ሰላም ታበያላችሁ ቤትረሳችሁ ውዶችዬ፣ subscribe like በማድረግ ቤተሰብ ሁኑ። ስለምታበረታቱኝ አመሰግናለሁኝ። ዛሬ በአዲስ ቪዲዮ ብቅ ብለናል። ከባለፈው የቀጠለ እንግዲህ ባለፈው ክፍል እንዳያችሁት እንግዲህ ምሩዬ ጠፍታለች ማለት ነው። ያው እንግዲህ ናሆሜን ጥላው ሄዳለች። ያው በአንድም በሌላም ምክንያት እንግዲህ ጫናዎች ሲበዙባት መጨረሻ ላይ ናሆሜም እንግዲህ እሷን በጣም ስለሚወዳት ብዙ ውሸቶችን ዋሸ፣ ነገሮችን በቃ ማለት እሱም ተቸግሮ ነው። ቤተሰብም በጣም ስለጠሉበት በተለይ ማዘሩ በጣም ነው የጠላችበትኝና ምሩዬን በጣም ነው እንትን ያለቻት እና በዛም ምክንያት በቃ እሷን ላለማጣላት እናቱንና ሚስቱን ነገሮችን ለመሸፈን እንግዲህ እሱ ያው የሀሰት የ medical አሰርቶ ነበረ። በዛም ምክንያት ምሩ ደግሞ ያው በቃ መውለድ እንደማይችል medical አሰርቶ መጣ ማለት ነው። ያንን መውለድ የማይችል ተብሎ እንትን ሲባል ምሩ ደግሞ መቆጣጠሪያዋን ወስጣለች ማለት ነው። የወሊድ መቆጣጠሪያዋን ስትጥል ደግሞ እሱ ደነገጠ። ምክንያቱም እሱ እንደዛ ያለው እንደዚህ ይፈጠራል ብሎ ትዝ አላለውም ነበረ። ያው እንደገና መጨረሻ ላይ ነገራት ማለት ነው። እንደ ሲነግራት በቃ ከምትችለው በላይ ሆነ። በቃ ይሄን ያክል መድረሻ ሳጥቼዋለሁ እንዴ ከቤተሰቦቹ እንዴት ይህንስ ያክል እንትን ይላል ምናምን ብላ ማለት ነው። በጣም እንትን አላት። ከዛም በኋላ ደብዳቤ ጽፋለትኝ በቃ የፈለግከውን የመረጥከውን አግባ፣ ከአሁን በኋላ ብላ ማለት ነው ጽፋለት ደብዳቤ አስቀምጣለት ነው የሄደችው። እንግዲህ ያው ምንም የእሷ ዘመዶች የሚያውቃቸው ዘመዶቿ ጋር ሁሉ ደውሏል፣ ጠይቋል ምናምን ግን ልትገኝለት አልቻለችም። ያው እንግዲህ አሁን ስራም ትቶ ምናምን ቤቱ ነው እየዋለ ያለው። በቃ ልክ አይደለም እና ልክ አይደለም የሚያሳይ ያለው አክቱ ሁሉ ግን አማራጭ ስለሌለ እየዋለ ነው ማለት ነው። እንግዲህ በዚህ መካከል ቤተሰቦቹን አቶ ከኛ ጋር ሲሉትኝ እምቢ አለ። ማንም ጋር ሰው ጋር ራሱ ማውራት አይፈልግም። በቃ ብቻውን ነው መሆን የሚፈልገው ምናምን። በዛም የተነሳ እንግዲህ እናትየዋ ያው ፊቱን እንደነገርኳችሁ ምሩዬን እሷ እንትን ስለማትላትኝ እንግዲህ ይችን ልጅቷን አምጥታለታለች ማለት ነው። ልጅቷን እንደሱ እንጀራ ትጋግርልህ ምናምን ታብስልልህ ምግብ ምናምን ብላ ነው ያመጣይለት። ግን በዛው ይላመዳሉ። ያችኛቱን ልጅ ይረሳታል የሚል እንትና ሀሳብ ስላላት ነው እንግዲህ ፋዘሩ ይዟት መጥቶ ነበረ። እንግዲህ ናሆም ግን በጣም ነው ውጭልኝ ምናምን ብሎ ነው እንትን ያላት። ግን አባትየው እናትየቱ ደግሞ በጣም ስለምትቆጣ ድጋሜ ይዘህ እንዳትመጣ አይነት ስላለችው በቃ አባቱን እንትን ላለ ማለት ትቀመጥ አለ። ግን በቃ ውጭልኝ ይላል ማለት ነው። ምንም ጥሩ ስሜት እየተሰማው አይደለም። ልጅቷ ለራሱ ደውላ ለማዘሩ ደውላ አይ እኔ በቃ ልጁ በጣም እንትን እያለ ነው፣ እኔ ምንም እንትን እያለኝ አይደለም ምናምን አለቻት። ግን እናትየቱ ዝም ብለሽ ተቀመጪ በቃ የሚፈልገውን ነገር ብቻ አድርጊለት ዝም በይው ምናምን እና ይለምድሻል አይነት ነገር ነው ያለቻት። እና እንደዛ እላችኋለሁ ውዶቼ፣ ብቻ ከባድ ነው እንግዲህ ምሩዬ በቅርብ እንደምትመለስ ተስፋ አለን። ናሆም ከምሩዬ ውጪ ማንንም አይፈልግም እውነት ለመናገር ማለት ነው። እና ከባድ ነው እላችኋለሁኝ እንግዲህ። እና እንግዲህ በሌላ በኩል ደግሞ ቤቲ እንግዲህ የያዘችው መዘዝ ምንም ሊፈታ አልቻለም። ከዚህ ከድራማው ወጣች ብለን ስናስብ ደግሞ ተመልሳ ትመጣለች። የማታደርገው ነገር የማቆፍረው ጉድጓድ የላትም። አሁን ደግሞ እንግዲህ ያው ኒናን በሆነ ነገር ጠልፋታለች። በዛም ምክንያት እንግዲህ ኒና ለዴቭ እንግዲህ ያው ቤቲ መድኃኒት ስጪ ብላታለች ማለት ነው። ለኪራ መድኃኒት ስጪ ብላ ሰጥታታለች። እንግዲህ ያው ኒናም እየሞካከረች ነው፣ ግን ብዙ እየተሳካላት አይደለም። የመጀመሪያው ራሷ ጠጣችው፣ የሁለተኛው ኪያ የጠጣችው፣ በሶስተኛው ነው ይመስለኛል እንግዲህ የተሳካላት። ሶስተኛው ላይ ለኪራ ሰጥተዋለች፣ ጠጥቶታል። እና ብቻ ከባድ ነው እላችኋለሁ። እና የኪራ ኪያ ደግሞ እንግዲህ እየቀረበችው ነው። በተለይ ኪራን ከኪራ ጋር በጣም ነበር እየተጣሉ ያሉት። አሁን ግን እየተስማሙ ይመስላል ማለት ነው። አሪፍ እንትን እያሳዩ ነው አላችኋለሁ ውዶችዬ።